በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን በሰላም በጤና አደረሳችሁ። እንግዲህ የዚህ ዓመት የ2016 የመጨረሻው ቀን ነው። ለዚህ ቀን በሀገር ውስጥ በውጭ ሀገር በመላው ዓለም ያላችሁ እንኳን አደረሳችሁ። እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በቸርነትህ በምሕረትህ በይቅርታህ ይህን ዓመት 2016ን በሰላም አጀምረህ በሰላም ያስፈጸምከን አምላካችን እናመሰግንሃለን። ደግሞ የሚቀጥለውን ዓመት 2017 ዘመነ ማቴዎስን በሰላም አጀምረህ በሰላም እንድታስፈጽመን እንለምንሃለን። ስለ እናትህ ስለ ድንግል ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሁሉም ቅዱሳን ብለህ ርኅራኄን፣ ቸርነትን፣ ምሕረትን እንድታደርግልን እንለምንሃለን። በስደት ያሉትን፣ በወህኒ ቤት ያሉትን፣ በየሆስፒታሉ የተኙትን፣ በችግር ውስጥ፣ በፈተና ውስጥ፣ በሐዘን ውስጥ፣ በረሃብ ውስጥ፣ በጥም ውስጥ ያሉትን ሁሉ አንተ ታውቃቸዋለህና እራራላቸው። የቸርነትህ የምሕረትህ እጅ ትድረሳቸው። ጌታ ሆይ ማህበራችንን አስፋልን፣ ጉባኤያችንን ባርክልን። አንተ ቸርነህ፣ መሐሪነህ፣ ይቅር ባይነህ የይቅርታህን የቸርነትህን ስራ እንድትሰራልን እንለምንሃለን፣ እንማልድሃለን ለዘላለሙ አሜን። የዓመቱ አስቸኳይ መልእክት አስቸኳይ በሚል ርዕስ አስተላልፍላችኋለሁ። እንግዲህ እንደምታውቁት እግዚአብሔር ካልተናገረ ሰው ሊናገረው አይችልም። ተናጋሪው እግዚአብሔር ብቻ ነው። ያለ እግዚአብሔር ተናጋሪነት፣ ያለ እግዚአብሔር ቸርነት፣ ያለ እግዚአብሔር ተናጋሪነት ሰው ሊናገር ስለማይችል በትኩረት እንድትከታተሉት እፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ እንዲህ ይላል፣ መንፈስን አታጥፉ ይላል። መንፈስ ቅዱስን አታጥፉ፣ አትዋሹ፣ ትንቢትን አትናቁ ይላል። ትንቢት አስቀድሞ የሚመጣ ነው። አንድ ነገር ከመሆኑ በፊት አስቀድሞ የሚነገር ነው ትንቢት ማለት። ለምንድን ነው አስቀድሞ የሚነገረው ያላችሁ እንደው ሰዎች እንዲዘጋጁ፣ እንዲመለሱ፣ ንስሐ እንዲገቡ እና መንፈስ ቅዱስን አታጥፉ፣ ትንቢትን አትናቁ፣ ሁሉን መርምሩ፣ የሚሻላችሁን ምረጡ ይላል ቅዱስ ጳውሎስ። እንግዲህ የቅዱስ ጳውሎስ መልእክት መነሻችን ይሆናል ማለት ነው እና ሁላችሁም እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በዚህ መልእክት መሰረት አዳምጡት።
የሶማሌላንድ እና ኢትዮጵያ ከመፈራረማቸው በፊት ነበረ እግዚአብሔር አስቀድሞ ከሌሊቱ በ5 ሰዓት ይሄንን የነገረኝ ማለት ነው። እና ስለ ሶማሌው እና ስለ ኢትዮጵያ ፍርርሙን ሲነግረኝ ምን ነበር ያለኝ? እንግዲህ ሁላችሁም ዩቲዩብ ላይ ገብታችሁ መስማት ትችላላችሁ ማለት ነው። የሙስሊሞችና የክርስቲያኖች ሁለት በሬዎች ታርደዋል። በስጋው ምክንያት፣ በስጋቸው ምክንያት የከተማው ሕዝብ የገጠሩን ሕዝብ አይነካካ፣ የገጠሩና የከተማው ሕዝብ በዚህ ምክንያት አይነካካ የሚል መልእክት ነበር የተላለፈው። ይሄ ወዲያውኑ ተፈጽሞ ኢትዮጵያና ሶማሌላንድ ተፈራረሙ። የእስላሙ በሬ የሶማሌው ነው፣ የክርስቲያኑ በሬ የኢትዮጵያው ነው። ማለት አልቋል ማለት ነው፣ ተፈራርሟል ማለት ነው። በዚህ ምክንያት እንግዲህ ችግር እንዳይፈጠር የከተማውም የገጠሩም ሕዝብ አይነካካ ተብላችኋል የሚል ነው። ይሄ ተፈጽሟል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ከግብረ ሰዶማውያን ፍርርሙ በፊት እግዚአብሔር ያለው ነው። በጣም ረጅምና ወፍራሙ ዘንዶ ከተራራ ወርዶ፣ ልብ በሉ፣ ከተራራ ወርዶ ወደ ምዕራብ ኢትዮጵያ ሄደ። ወደ ምዕራብ ኢትዮጵያ ሄደ። ወደ ምዕራብ ኢትዮጵያ ሄደ። መልክ ያለውን እንጨት አምጡ፣ የጭቃውን ቤት አፍርሼ አድሼ አድሳችሁ ስሩ ተብላችኋል ነው። አዎ፣ የጭቃውን ቤት አፍርሳችሁ አድሳችሁ ስሩ ተብላችኋል ነው። እና እንግዲህ ይሄ ከተራራ ወርዶ ወደ ምዕራብ ኢትዮጵያ፣ እንግዲህ ከምዕራብ ኢትዮጵያ በንግድ ምክንያት ለ20 ዓመት ኢትዮጵያ ተፈራርማለች። እንግዲህ ተራራ ነበረች፣ ወርዳ ወደዚህ ወደ ዘንዶ ሄዳ እንግዲህ ፍርርም ነው። እንግዲህ የሃይማኖት ተቋማት የሃይማኖት በሙሉ ተቃውመውታል። ጥር ላይ ያው ሰምታችሁታል። ኦርቶዶክስም ካቶሊክም ሁሉም የሃይማኖት ተቋማት ይህንን የግብረ ሰዶም አካሄድ ሁሉም ተቃውመውታል። ነገር ግን እግዚአብሔር የተናገረው መጀመሪያ ይሄ ነበር ማለት ነው። ይሄም ተፈጽሟል። ሶስተኛው ደግሞ የሆነች የፈረንጅ ላም ትመጣለች። በየት በኩል? በምስራቅ በኩል። ልብ በሉ። አሁን በምስራቅ በኩል እግሯ ትልልቅ፣ እግሯ ትልልቅ፣ ሆዷ ሰፊ፣ ቀላል እንዳይመስላችሁ፣ ነጭና ጥቁር የሆነች የፈረንጅ ላም ትመጣለች። በርበሬ የበዛበት ቀይ ወጥ ሰርታችሁ ሳለች ተብላችኋል ብያቸው ነግሬያችሁ ነበር። በርበሬ የበዛበት ቀይ ወጥ ሰርታችሁ አጠጡ ትመለሳለች ተብላችኋል ብያችሁ ነበር። በምስራቅ በኩል አሁን የመጣችው የግብፅ ላም ነች። ገብቷል? በደንብ እንዲገባ። በምስራቅ በኩል እግሯ ሰፊ ናት። ከእሷ ጋር ብዙ አሉ። ግብፅ ወደ ሶማሊያ መጣች። መልኳ ነጭና ጥቁር ነው። ሶማሌዎቹ ጥቁሮች ናቸው፣ ግብጾቹ ደግሞ ነጮች ናቸው።
አይደለም? በቃ ግልጽ ነው። ነጭና ጥቁር፣ ሶማሌዎቹና ግብጾቹ አሁን ገጠሙ። ወደ ሶማሌ መጥታለች። ነገር ግን መድኃኒቷ የፈረንጅ ላም ናት። በርበሬ አችልም። እንግዲህ በደንብ በርበሬው ምንድን ነው? ቀይ ወጡ ምንድን ነው? አጠጧት ምንድን ነው? የኢትዮጵያ ወታደሮች ጠንቀቅ በሉ። ሰራዊቶቼ ጠንቀቅ በሉ። የኢትዮጵያ ሕዝብ ጠንቀቅ በሉ፣ ወጥ ስሩ። አዎ፣ ስለዚህ ላሟ መታለች፣ ሶማሌ ደርሳለች። ሆዷ ሰፊ ነው፣ ብዙ ነገር አላት። እግሯ ትልልቅ ነው፣ ብዙ ሀገር ረግጣለች። ወገኔ ስማ ስማ፣ ጆሮ ያለው ይስማ። ይሄ አሁን እየተፈጸመ ያለው ነው። አሁን እየተፈጸመ ያለው ነው። መልእክቱ ግን የተላለፈው የካቲት 21 ነው። በዚሁ ቀን ሶስተኛው መልእክት በዚሁ ቀን የካቲት 21 ቀን በዚሁ ቀን የጠቅላይ ቤተ ክህነት መውጫና መግቢያ ቁልፉ ስለጠፋ አፋልጉኝ ተብላችኋል። እስቲ ሰማችሁ? አሁን አይን አይታችኋል። ሶስተኛው መልእክት በዚሁ ቀን የጠቅላይ ቤተ ክህነት መውጫና መግቢያ ቁልፉ ስለጠፋ አፋልጉኝ ተብላችኋል። አሁን ቁልፉ አልጠፋም። እሺ፣ አስቀድሞ እግዚአብሔር ተናግሯል። ይኸውላችሁ ግማሾቹ በውጭ ሀገር ቀሩ፣ ግማሾቹ እስር ቤት ገቡ። አሁን ቁልፉ ጠፍቷል፣ አፋልጉኝ ነው የተባላችሁ። የቤተ ክህነት ግማሾቹ ወደ እስር ቤት ናቸው ያሉ። ለምን ጠፋ? ጠይቁ ራሳችሁ። ግማሾቹ ደግሞ ውጭ ሀገር ቀርተዋል። መግቢያና መውጫው ቁልፉ ስለጠፋ። ይግባችሁ በደንብ። ይሄ ሶስቱም አሁን በመፈጸመ ያለ ነው። ገባችሁ? አራተኛው ይሄ ነው። ደግሞ አምስተኛው መጋቢት 1 10 2016 ዓመተ ምህረት፣ መጋቢት 10 ቀን 2016 ዓመተ ምህረት ከጦርነቱ በፊት እግዚአብሔር የተናገረው ይሄ ነበር። ጦርነቱ ከመጀመሩ በፊት እግዚአብሔር ተናግሮ ነበር። እንዲህ ብሎ ተናግሮ ነበር። አሁን በሰሜን ያለው ጦርነት፣ በምዕራብ ያለው ጦርነት ከብቶች የሚጠብቁ አንበሳና ነብር፣ ከብቶች የሚጠብቁ አንበሳና ነብር፣ ልብ በሉ። ከብቶች የሚጠብቁ አንበሳና ነብር በድንገት ተጣልተው ነብሩ የአንበሳውን ቀኝ ዓይን ስላጠፋው ተጠንቅቃችሁ ከብቶቻችሁን ጠብቁ ተብላችኋል ነበር። ሰማችሁ? ይኸውላችሁ ከብቶችን የሚጠብቁ እነማን እንደሆነ እንግዲህ እዛ ላይ ኋላ ፈልጓቸው። ግልጽ ነው፣ ግን ለሚገባችሁ ግልጽ ነው። ከብቶችን የሚጠብቁ አንበሳና ነብር በድንገት ተጣልተው ነብሩ የአንበሳውን ቀኝ ዓይን ስላጠፋው ተጠንቅቃችሁ ከብቶቻችሁን ጠብቁ ተብላችኋል ነበር። አንበሳና ነብር እንዴት ሰነበታችሁ? እንዴት ናችሁ? እንዴት ይዟችኋል? እየተናከሳችሁ አንበሳና ነብር እስቲ እንግዲህ ራሳችሁን ፈትሹ። እግዚአብሔር ግን ይህን ተናግሮ ነበር። ቀጭኑን መንገድ ለማለፍ እንድትችሉ፣ ቀጭኑን መንገድ ለማለፍ እንድትችሉ ንስሐ ገብታችሁ ፊታችሁን ወደ ምስራቅ መልሳችሁ በቀን ሁለት ጊዜ ጠዋትና ማታ በመዝሙር 50 ላይ የተጻፈውን ተሳሃለኒ እግዚኦ የሚለውን፣ አቤቱ እንደ ቸርነትህ ማረኝ የሚለውን ጸሎት ጸልዩ ተብላችኋል። የንስሐ ነው። ቀጭኑን መንገድ ማለፍ እንድትችሉ ንስሐ ገብታችሁ ፊታችሁን ወደ ምስራቅ መልሳችሁ በቀን ሁለት ጊዜ ጠዋትና ማታ በመዝሙር 50 ተሳሃለኒ እግዚኦ፣ አቤቱ እንደ ቸርነት ማረኝ የሚለውን እየጸለያችሁ ንስሐ ግቡ፣ ኃጢአታችሁን ተናዘዙ ተብላችኋል ነው። ይሄ ያስፈልገናል፣ ምን ጊዜም ያስፈልገናል። 2016 ዓመተ ምህረት በከባድ አውሎ ነፋስና ማዕበል፣ በከባድ አውሎ ነፋስና ማዕበል እየተገፋ ጎሬላ ዝንጀሮ እየመጣ ነውና በድንጋይ ናዳ መልሱት ተብላችኋል። አስተውሉ። በከባድ አውሎ ነፋስና ማዕበል እየተገፋ ጎሬላ ዝንጀሮ እየመጣ ነውና በድንጋይ ናዳ መልሱት ተብላችኋል ነው። እንግዲህ የጎሬላ ዝንጀሮውን ፈልጉት፣ ፈልጉት፣ ግራም ቀኝም ፈልጉት፣ ከላይም ከታችም ፈልጉት። በዚሁ ቀን ሁለተኛው መጋቢት 28 ሁለተኛው መልእክት ከመገናኛ የተገኘውን ታቦት፣ ከመገናኛ የተገኘውን ታቦት መስቀል አደባባይ አሳርፌዋለሁና ጠብቁ ተብላችኋል። ከመገናኛ የተገኘው ታቦት መስቀል አደባባይ አሳርፌዋለሁና ጠብቁ ተብላችኋል ነው ሁለተኛው። ይሄንንም በደንብ እንድታስተውሉት፣ እሺ፣ በደንብ እንድታስተውሉት። ታቦቱ ምንድን ነው? መስቀል አደባባይ ምንድን ነው? ጠብቁ ምንድን ነው? ጠብቁ። ሃይማኖታችሁን ፈትሹ። በዚሁ ቀን ሶስተኛው መልእክት መጋቢት 28 2016 ሶስተኛው መልእክት እንዲህ ይላል። ለኦርቶዶክስ ተዋሕዶ ልጆች፣ ለኦርቶዶክስ ተዋሕዶ ልጆች በአዲስ አበባ ከተማ በሰሜን መዘጋጃ በሰሜን በር በሰሜን መዘጋጃ አካባቢ ሸገር መናፈሻ ዙሪያ ዳግማዊ ማህበረ ሥላሴ አንድነት ገዳም መስርቱ፣ ትከሉ። ሸገር መናፈሻ አካባቢ ዙሪያውን ዳግማዊ ማህበረ ሥላሴ አንድነት ገዳም መስርቱ፣ ትከሉ። መቅሰፍት ይጠፋል፣ መቅሰፍት ይጠፋል፣ በረከት ይበዛል፣ ተአምር ይታያል ተብላችኋል። ተአምር ይታያል ተብላችኋል። ይሄ እየተጠበቀ ያለ ነው ይሆናል። ብቻ ቀኑን አላውቅም። እየተጠበቀ ያለ ነው። የሚመለከታችሁ ግን አስቡበት። አዲስ አበባ እንድትባረክ፣ አዲስ አበባ እንድትጠበቅ፣ አዲስ አበባ በረከት እንዲወርድባት ከፈለጋችሁ ሰሜን በር ሸገር መናፈሻ አካባቢ ስላሴ ቤተክርስቲያን ይተከል። ይሄ ስድስተኛው መልእክት ነው። ሰባተኛው ሚያዝያ 3 ቀን ነው 2016። ሚያዝያ 3 ቀን 2016 ዓመተ ምህረት ደግሞ እንዲህ ብሎ ነበር። በበቆሎ እሸትና በውሃ ቧንቧ ላይ፣ በበቆሎ እሸትና በውሃ ቧንቧ ላይ የተጠመጠመውን እባብና ዘንዶ በበቆሎ እሸትና በውሃ ቧንቧ ላይ ተጠምጥሞ የነበረውን ነው። ተጠምጥሞ የነበረውን እባብና ዘንዶ ከነልጆቹ ነው። ከነልጆቹ በብረት በትር ጨፍጭፌ ገድየዋለሁና ደስ ይበላችሁ ነው። በበቆሎ እሸት፣ ልብ በሉ፣ በበቆሎ እሸት በውሃ ቧንቧ ላይ ተጠምጥሞ የነበረውን እባብና ዘንዶ በብረት በትር ጨፍጭፌ ገድየዋለሁና ደስ ይበላችሁ የሚል ነው። ይሄ ሚያዝያ 3 ነው። እንግዲህ በቆሎ እሸቱ እንዲበላ፣ በቆሎ እሸቱ እንዲበላ፣ ውሃው እንዲጠጣ እግዚአብሔር ይርዳን። ሞቷል ግን። ስምንተኛው ሚያዝያ 13 ነው 2016። ስምንተኛው ሚያዝያ 13 2016 ዓመት ነው። ይሄንንም እነግራችኋለሁ። ጅቦችና ሌቦች፣ ጅቦችና ሌቦች የማይሰርቁት፣ ጅቦችና ሌቦች የማይሰርቁት፣ የማይቀምሱት፣ ይቅርታ፣ ጅቦችና ሌቦች የማይቀምሱት በአዲስ አበባ መሀል ከተማ የማንጎ ጭማቂ፣ የማንጎ ጭማቂ እንደ ማር ወለላ ከሰማይ ያለማቋረጥ ይፈሳል። የታደሉ ይጠጡታል። ይህም የመልካም ዘመን ምልክት ይሆንላችኋል ተብላችኋል ነው። ይሄም የሚጠበቅ ነው፣ የሚጠበቅ ነው። ጅቦችና ሌቦች የማይቀምሱት የሚጠበቅ ነው። በአዲስ አበባ መሀል ከተማ የማንጎ ጭማቂ እንደ ማር ወለላ ከሰማይ ያለማቋረጥ ይፈሳል። የታደሉ ይጠጡታል። ይህም የመልካም ዘመን ምልክት ይሆንላችኋል ተብላችኋል። በደንብ አዳምጡ። ይሄ ስምንተኛው ነው። ዘጠነኛው ሚያዝያ 24 2024 ዓመተ ምህረት፣ 16 ዓመተ ምህረት፣ ሚያዝያ 24 2016 ዓመተ ምህረት ዘጠነኛው መልእክት፣ ዘጠነኛው አስቸኳይ መልእክት ቀጫጭን እባቦች፣ ቀጫጭን እባቦች ወደ ከብቶቻችን ገብተው ይደባለቃሉና፣ ቀጫጭን እባቦች ወደ ከብቶቻችን ገብተው ይደባለቃሉና እየነከሱ አደጋ እንዳያደርሱባችሁ ሙስሊም ክርስቲያን ሳትሉ፣ ሙስሊም ክርስቲያን ሳትሉ የአቡነ ተክለ ሃይማኖትን ዝጉት። የአቡነ ተክለ ሃይማኖትን የአቡነ ተክለ ሃይማኖትን ገድል እያነበባችሁ ጠበሉን ጠጡ፣ የእግዚአብሔርን ስም ጥሩ፣ ትድናላችሁ ተብላችኋል። ልብ በሉ። እየነከሱ አደጋ እንዳያደርሱባችሁ ሙስሊም ክርስቲያን ሳትሉ የአቡነ ተክለ ሃይማኖትን ገድል እያነበባችሁ ጠበሉን ጠጡ፣ የእግዚአብሔርን ስም ጥሩ፣ ትድናላችሁ ተብላችኋል። ይሄ አንደኛው ነው። በዚህ ቀን ሶስት መልእክት ናቸው። ሶስቱንም ነግራችኋለሁ። ሁለተኛው ደግሞ በዚሁ ቀን ሚያዝያ 4 ሁለተኛው በባህር ተሻግራችሁ አረብ ሀገር የገባችሁ፣ ባህር ተሻግራችሁ አረብ ሀገር የገባችሁ ወጣቶች ሀብት ንብረት ታገኛላችሁ። ሀብት ንብረት ታገኛላችሁ። ነገር ግን ሀብት ንብረት ታገኛላችሁ። ነገር ግን በአረብ እባብ ተነድፋችሁ ሕይወታችሁን እንዳታጡ የአቡነ ተክለ ሃይማኖትን ገድል አንብቡ፣ የእግዚአብሔርን ስም ጥሩ፣ ትድናላችሁ ተብላችኋል።